የሶማሊያ መንግስት የጁባላንዱ ፕሬዝዳንት ማዶቤ በሀገር ክህደት በቁጥጥር ስር እንዲውሉ አዘዘ። በሶማሊያ የፌዴራል መንግስትና በክልላዊ ጁባላንድ መሪዎች መካከል ያለው ውጥረት እየተባባሰ መጥቷል። የሶማሊያ ማዕከላዊ መንግስት የጁባላንዱ ፕሬዝዳንት በቁጥጥር ስር እንዲውሉ የእስር ትዕዛዝ ያወጣ ሲሆን፣ በተመሳሳይ የጁባላንድ መንግስት የሶማሊያ ፕሬዝዳንት ላይ የእስር ማዘዣ አውጥቷል። በዋና ከተማዋ የሞቃዲሾ የሚገኘው ባናዲር ክልላዊ ፍርድ ቤት የጁባላንዱ ፕሬዝዳንት አህመድ ማዶቤን በሀገር ክህደት ከሷቸዋል። የጁባላንድ ከፍተኛ ፍርድ ቤት የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ ህገ መንግስቱን በመጣስና አመፅ እንዲቀሰቀስ ምክንያት ሆነዋል ሲል ክስ አቅርቧል። በባናዲር ክልላዊ ችሎት በአህመድ ማዶቤ ላይ የወጣው የእስር ማዘዣ ፍርድ ቤቱ የሶማሊያ ጠቅላይ አቃቢ ህግ ያቀረበውን ክስና የይታሰሩ ጥያቄን ከተቀበለ በኋላ ነው። በእስር ትዕዛዙ መሰረት የሶማሊያ ብሔራዊ ፖሊስ አዛዥ የጁባላንዱን ፕሬዝዳንት አህመድ ሞሐመድ ኢስላም አሊያም በቅጽል ስማቸው አህመድ ማዶቤን በቁጥጥር ስር አውሎ ፍርድ ቤት እንዲያቀርቡ ታዟል። የክስ መዛግብት እንደሚያሳዩት ማዶቤ በብሔራዊ አንድነት እንዲሁም በሶማሊያ ሉዓላዊነት ላይ ወንጀል ፈጽመዋል የሚሉ ክሶች ቀርበውባቸዋል። ማዶቤ ከሀገር ክህደት በተጨማሪ ምስጢራዊ የሚባሉ መረጃዎችን ለሌሎች ሀገራት አሳልፈው በመስጠት ከሀገሪቱ ህገ መንግስትና ህግ ውጪ የሆነ ድርጊት ፈጽመዋል ተብለው ተከሰዋል። ይህም በሶማሊያ ፌዴራላዊ መንግስትና በጁባላንድ ራስ ገዝ አስተዳደር መሪዎች መካከል የተፈጠረው አለመግባባት ምክንያቱ በአገሪቱ ተግባራዊ ሲደረግ የቆየውን ክልላዊ የውክልና ምርጫ በማስቀረት አገራዊ ምርጫ እንዲያካሂድ የፌዴራል መንግስቱ መወሰኑን ተከትሎ ነው። የጁባላንድ መሪዎች ግን ይህ ውሳኔ የሀገሪቱን ህገ መንግስት የሚጥስ ነው በማለት በተናጠል ክልላዊ ምርጫ ለማድረግ በመወሰን ከቀናት በፊት በተካሄደው ምርጫ አህመድ ማዶቤ ለሶስተኛ ጊዜ በመሪነት ተመርጠዋል። ይህን የእስር ትዕዛዝ ተከትሎ የጁባላንድ ቴሌቪዥን ባወጣው መግለጫ የሶማሊያ ፌዴራላዊ መንግስት ፕሬዝዳንት ሐሰን ሼክ መሐመድ በቁጥጥር ስር እንዲውሉ ማዘዣ ወጥቷል ከማለት ውጪ ያለው ነገር የለም። በአውሮፓውያኑ 2012 የጁባላንድ ፕሬዝዳንት ሆነው የተመረጡት ማዶቤ ባለንበት ህዳር ወር ለሶስተኛ ጊዜ የክልሉ ፕሬዝዳንት ሆነው ተመርጠዋል። የሶማሊያም ማዕከላዊ መንግስት ግን ማዶቤ ለሶስተኛ ዙር የስልጣን ዘመን መመረጣቸው ህገ መንግስታዊ አይደለም ሲሉ ይሞግታሉ። በክልላዊ አስተዳደር እና በሶማሊያ ፌዴራል መንግስት መካከል ያለው ውጥረት ተጋግሎ የፌዴራል ወታደሮች ራስ ካምቦኒ ወደ ተባለችው ኬንያ ድንበር ላይ በምትዋሰን ከተማ ላይ ሰፍረዋል። ማዕከላዊ መንግስት ጦሩን ማደራጀቱን የተመለከቱት የጁባላንድ ወታደሮችም ለሚፈጸም የፌዴራል መንግስቱ ጥቃት ምላሽ ለመስጠት በተጠንቀቅ መቆማቸው ተሰምቷል። የተባበሩት መንግስታት፣ የአፍሪካ ህብረትና የአውሮፓ ህብረት ጁባላንድና ማዕከላዊ መንግስት ከግጭት ተቆጥበው ውይይት በማድረግ ውጥረታቸውን እንዲያረግቡ ጥሪ አቅርበዋል። የሶማሊያም ዓለም አቀፍ አጋሮች ባለፈው ሳምንት በጋራ ባወጡት መግለጫ ጁባላንድ ራሷን ወዳገለለችበት ብሔራዊ የምክክር ጉባኤ በመመለስ በፌዴራል መንግስቱና በግዛቲቱ መካከል ያለውን አለመግባባት እንዲፈቱ ጥሪ አቅርበዋል። ይህ በእንዲህ እንዳለ በኢትዮጵያ ሶማሌ ክልል ውስጥ የሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በጁባላንድ ያለው ውጥረት እጅግ እንዳሳሰበው ባወጣው መግለጫ አስታውቋል። ግንባሩ በተለይም ራስ ካምቦኒ በተባለ አካባቢ የሶማሊያ ፌዴራል ኃይሎች መሰማራታቸውን ተከትሎ የጁባላንድ አስተዳደር ኃይሎችም መንቀሳቀሳቸውን በማንሳት ውጥረቱ መባባሱን ገልጿል። እየተቀሰቀሰ ያለው ቀውስ የጁባላንድንና አጠቃላዩን የሶማሊያ ቀጠናን መረጋጋት ከፍተኛ ስጋት ላይ እንደሚጥልም ተናግሯል። እየተባባሰ የመጣው መቃቃር የንጹሐንን ሕይወት አደጋ ላይ መጣል ብቻ ሳይሆን አፍራሽ ኃይሎች ሁኔታቸውን እንደ ምቹ አጋጣሚ በመውሰድ በቀጠናው ደህንነትና ልማት ላይ ተጽዕኖ ሊያደርሱ ይችላሉም ብሏል። ኦብነግ በሶማሊያ ወገኖች መካከል ያለው ልዩነት በሰላማዊ መንገድ ይፈታል የሚል እምነት እንዳለውም ገልጿል። በመሆኑም ያለው ግንባሩ ሶማሊያ ፌዴራላዊ መንግስትና የጁባላንድ አስተዳደር ለሀገር አንድነትና የጋራ ዓላማ ሲሉ ልዩነታቸውን በምክክርና ድርድር እንዲፈቱ ጠይቋል። ግንባሩ አክሎም በአፍሪካ ቀንድ የሚገኙ ሁሉም ሶማሌዎች ውጥረቱ እንዲረግብ በንቃት እንዲሳተፉ ጥሪ አቅርቧል። ይህ የምርጫ ስርዓቱን የመቀየር እቅድ በጋልሙዱግ፣ ሂርሸበሌ እና ሳውዝ ዌስት ግዛቶች ተቀባይነት አግኝቷል። የጁባላንዱ ፕሬዝዳንት አህሙድ ሞሐመድ ኢስላም የምርጫ ስርዓቱን ለመቀየር ሲደረግ የነበረውን ውይይት ጥለው ወጥተዋል። የፑንትላንድ ግዛትም በተመሳሳይ ተቃውሟን ገልጻለች። ከጁባላንድ የተገኙት የሀገሪቱ ጠቅላይ ሚኒስትር ሐምሴ አብዲ ባሬ የግዛቷ መሪዎች የሶማሊያ ምርጫን አንድ ለማድረግና ለመለወጥ በተጀመረው ሂደት ላይ እንቅፋት በመሆን ከሰዋል። የጁባላንድ መሪዎች በበኩላቸው ምክክሩን አቋርጠው መውጣታቸውን በማስታወስ ስምምነቱ እንደማይመለከታቸው እየገለጹ ይገኛሉ። የፌዴራሉ መንግስት እናም ሶስት ግዛቶች ከተስማሙበት የምርጫ ሂደት በተቃራኒም በነባሩ አሰራር የምክር ቤት አባላትን መርጠዋል። በሚቀጥለው ማክሰኞም የፕሬዝዳንት ምርጫ ይካሄዳል ተብሎም ይጠበቃል። ይህ የሁለቱ አካላት መካረር አሳስቦናል ያሉት 18 ዓለም አቀፍና ቀጠናዊ ተቋማት እንዲሁም ሀገራት ጁባላንድ ወደ ምክክሩ ተመልሳ መግባት ያልተደረሰባቸው ጉዳዮችን እንድትፈታ እናም ከፌዴራል መንግስቱ ጋር የነበራትን ግንኙነት እንድትቀጥል ጠይቀዋል። መግለጫውን ያወጡት ተቋማትና ሀገራት ሶማሊያ አካታች እንዲሁም አሳታፊ ወደሆነው የአንድ ሰው አንድ ድምፅ የምርጫ ስርዓት የምታደርገውን ሽግግር እንደሚደግፉም አስታውቋል። ተቋማትና ሀገራቱ ማንኛውም የምርጫ ሂደት ከመጠናቀቁ በፊት ሁሉም አካላት ከተንኳሽ ድርጊቶች እንዲቆጠቡና ወደ ግልጽ ውይይት እንዲመለሱ እናበረታታለንም ብለዋል። በጁባላንድና በሶማሊያ ፌዴራል መንግስት መካከል የተፈጠረው አለመግባባት መፍትሄ የሚያገኝ ከሆነ ጁባላንድ ነጻነት እስከ ማወጅ ልትሄድ እንዲሁም ግጭት ሊፈጠር ይችላል የሚል ስጋት በአንዳንዶች ዘንድ ተፈጥሯል። ይህም ጽንፈኛውን ታጣቂ ቡድን በመዋጋት ላይ ባለውና ነጻነቷን ካወጀች ሶማሊላንድ ጋር ፍጥጫ ላይ ለሚገኘው ለሶማሊያ መንግስት ሌላ ራስ ምታትና ስልጣኑን ለማጠናከር ለሚያደርገው ጥረት እንቅፋት ይሆንበታል። የሶማሊያ ፌዴራላዊ መንግስትንና የጁባላንድን ግዛት ውዝግብ ውስጥ ያስገባቸው ምንድን ነው? የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና አሜሪካንን ጨምሮ 18 ዓለም አቀፍና ቀጠናዊ ተቋማት እንዲሁም ሀገራት ረቡዕ ዕለት በጋራ ባወጡት መግለጫ በሶማሊያ ፌዴራላዊ መንግስትና በጁባላንድ መካከል ያለው አለመግባባት እየተባባሰ መሄዱ እንዳሳሰባቸው ገልጸዋል። የፌዴራሉ መንግስትና ጁባላንድ ከተንኳሽ ድርጊቶች እንዲቆጠቡ የጠየቁት ተቋማቱና ሀገራቱ ገንቢና አሳታፊ ውይይት እንዲያደርጉም አሳስበዋል። በሶማሊያ ሰላም ማስከበር ላይ የተሰማራው የአፍሪካ ህብረት የሽግግር ተልዕኮና የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ጭምር የተካተቱበት ይህ መግለጫ የወጣው በሁለቱ አካላት መካከል ያለው መካረር እየተባባሰ መሄዱን ተከትሎ ነው። ከ2 ሳምንት በፊት ህዳር 1 2017 ዓ.ም ጁባላንድ ከፌዴራላዊ መንግስት ጋር ያላትን ሁሉንም የትብብር ግንኙነት ማቋረጧን አስታውቃለች። ግዛቲቱ አዲስ የምርጫ ኮሚቴ ማቋቋሟን ይፋ ስታደርግ የፌዴራሉ መንግስት እርምጃን ህገወጥም ሲል ፈርጆታል። ምንም እንኳን የምርጫ ኮሚቴው በፌዴራሉ መንግስት ተቀባይነት ባያገኝም የጁባላንድ ምክር ቤት አባላትን ለመምረጥ ምርጫ ተካሂዶ ማክሰኞ ህዳር 10 2017 ዓ.ም የምክር ቤቱ አባላት ተመርጠዋል። አዲሶቹ የምክር ቤት አባላት ደግሞ ትናንት ሐሙስ አዲስ አፈ ጉባኤ መርጠዋል። በሚቀጥለው ሳምንት መጀመሪያ የጁባላንድ ፕሬዝዳንትን ለመምረጥ ምርጫ ይካሄዳል። የግዛቲቱ ፕሬዝዳንት አህመድ ሞሐመድ ኢስላም በድጋሚ ይመረጣሉ የሚል ግምት ተሰጥቷቸዋል። የምርጫ ኮሚቴ ከማቋቋም እስከ የግዛቷን ፕሬዝዳንት መምረጥ ያሉት ሂደቶች ግን የፕሬዝዳንት ሐሰን ሼክ ሞሐመድ የፌዴራል መንግስትን አላስማማም። የሁለቱ አካላት በሚያወጧቸው መግለጫዎችና አመራሮች በሚያደርጓቸው ንግግሮች የሚታየው የቃላት ምልልስም ቀጥሏል። ያላስማማው የምርጫ ስርዓት ለውጥ። ከሶማሊያ የፌዴራላዊ ግዛቶች መካከል አንዷ የሆነችው ጁባላንድ ከፌዴራል መንግስቱ ጋር እሰጥ አገባ ውስጥ የገባችው የፌዴራል መንግስትና ሌሎች ግዛቶች የአገሪቱን የጎሳ መሪዎች ላይ መሰረት ያደረገውን የምርጫ ስርዓት ለመቀየር መስማማታቸውን ተከትሎ ነው። ከፊል ራስ ገዝ የሆኑ አምስት የፌዴራል ግዛቶች ያላት ሶማሊያ የፌዴራል መንግስቱ እናም በየግዛቶቹ መንግስታት መካከል ያለው ግንኙነት የተወሰነ የሀገሪቱ ህገ መንግስት ለሁለት አካላት በሰጠው የስልጣን ክፍፍል ላይ ነው። የውጭ ጉዳይ፣ የሀገር መከላከያ ሰራዊት፣ ኢሚግሬሽን እና የገንዘብ ፖሊሲ ጉዳይ ለፌዴራል መንግስቱ በብቸኝነት የተሰጡ ስልጣኖች ናቸው። የሶማሊያ ግዛቶች በሀገሪቱ የተለያዩ ጎሳዎች የሚመሩ ሲሆን የጎሳዎቹ መሪዎች በምርጫ ስርዓቱ ላይ ያላቸው ሚና ከፍተኛ ነው። የሶማሊያ የምርጫ ሂደት በብዙ ሀገራት ከሚተገበረው የተለየና ውስብስብ ነው። ከ18 ሚሊዮን በላይ የሆነው የሀገሪቱ ህዝብ በቀጥታ መሪዎቹን አይመርጥም። በሶማሊያ የፌዴራል መንግስትና በግዛቶች ለምክር ቤት አባላት እንዲሁም ለፕሬዝዳንት ምርጫ የሚያካሂዱት በየራሳቸው የምርጫ ኮሚቴዎች ነው። የፌዴራል መንግስት ፕሬዝዳንት የሚመረጠው 275 አባላት ባሉት የተወካዮች ምክር ቤት ነው። ፕሬዝዳንቱንም የሚመርጡት ደግሞ የእነዚህ ምክር ቤት አባላት በሚመርጧቸው የጎሳ መሪዎች ነው። በየግዛቶቹ መንግስታት የሚመረጡት የሲቪል ማህበረሰብ ድርጅቶች ተወካዮችም የምክር ቤቱ አባል ናቸው። የሀገሪቱ ፕሬዝዳንት ሐሰን ሼክ ሙሐሙድ ይህንን የምርጫ ስርዓት በብዙ ሀገራት ወደሚተገብረው ዜጎች ቀጥታ ወደሚሳተፉበት ድምጽ የመስጠት ሂደት የመቀየር ሀሳብ አላቸው። ይህ ሀሳብ ከዚህ ቀደምም ንግግር ሲደረግበት የነበረ ሲሆን የሀገሪቱ ግዛቶች ለሀሳቡ ድጋፋቸውን ገልጸው ነበር። መስከረም ላይ ከሀገሪቱ ግዛቶች ተወካዮች የተካተቱበት ብሔራዊ የምክክር ምክር ቤት ውይይት የፌዴራል መንግስቱ በቀጣዩ ምርጫ ላይ ይህንን የምርጫ ስርዓት የመተግበር እቅድ እንዳለው አስታውቋል። በሀገሪቱ የውጭ ጉዳዮች ሚኒስቴር ባወጣው መግለጫ የፌዴራሉ መንግስት ከምርጫ ስርዓቱ ጋር በተያያዘ ሶስት አሰራሮችን የመቀየር ፍላጎት እንዳለው ገልጿል። የፌዴራል መንግስቱ በሀገሪቱ የሚካሄዱ ምርጫዎች አንድ እንዲሆኑ ይፈልጋል። ዜጎች የሚሳተፉበትም የአንድ ሰው አንድ ድምፅ የምርጫ ስርዓት እንዲኖር ማድረግ ሌላኛው የፌዴራሉ መንግስት ፍላጎት ሲሆን በሀገሪቱ የሚካሄዱ ሁሉንም ምርጫዎችን የሚመራ አንድ የምርጫ ኮሚሽን የማቋቋም እቅድም አለው። ይህንን አሰራር ለመተግበር እንዲቻልም የፌዴራልና የክልል መንግስታት የስልጣን ዘመን በአንድ ዓመት እንደሚራዘም ተገልጿል። ይህ የምርጫ ስርዓቱን የመቀየር እቅድ በጋልሙዱግ፣ ሂርሸበሌ እናም ሳውዝ ዌስት ግዛቶች ተቀባይነት አግኝቷል። የጁባላንድ ፕሬዚዳንት አህመድ ሞሐመድ ኢስላም የምርጫ ስርዓቱን ለመቀየር ሲደረግ የነበረውን ውይይት ጥለው ወጥተዋል። የፑንትላንድ ግዛትም በተመሳሳይ ተቃውሞውን ገልጻለች።